السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች፣ አላህ ካለ የጀመርነውን ቅራአት እንቀጥላለን ማለት ነው። እየተማርን የነበረው ኪታብ ላሚየቱ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ነው። ከዚህ ኪታብ ዘጠኝ ትምህርቶችን አሳልፈን ነበረ። ከግጥሙ ደግሞ ስምንት ቤቶችን ወስደን ነበር ያቆምነው። አላህ ካለ ዛሬ ዘጠነኛውን በይት የትምህርቱ ደግሞ የ10ኛው ክፍል እንወስዳለን፣ እንማማራለን ማለት ነው። ይሄ ቤት አሁንም የሚያወራው ከአላህ ስብሓነሁ ወተዓላ ስሞችና ከአላህ ስብሓነሁ ወተዓላ መገለጫዎች ጋር ተያይዞ የሚመጣ ነጥቦችን ነው ማለት ነው። እስቲ መጀመሪያ ቤቱን ቃል በቃል እንየውና ከዛ ወደ ሸርሑ ደግሞ አላህ ካለ እንሄዳለን። ምን አለ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ? قبحا لمن نبذ القرآن وراءه وإذا استدل يقول قال الأخطل። قبحا ማለት ጥፋት ይገባው ማለት ነው። የሆነ ነገር ለማወገዝ የምንጠቀምበት ቃል ነው። ያ ነገር የተወገዘ መሆኑን ጥሩ እንዳልሆነ قبحا የተወገዘ ይሁን لمن ለሆነ ሰው نبذ ማለት የወረወረ ማለት ነው። نبذ ማለት የወረወረ፣ القرآن ቁርአንን የወረወረና وراءه ከጀርባው፣ وإذا استدل ማስረጃ ደግሞ ሲያደርግ يقول ይላል قال አለ الأخطل አኽጠል የሚባል ሰውየው አለ ይላል። ይህ ቤት የሚለው قبحا የተወገዘ ይሁን የተጠላ ይሁን لمن نبذ ለወረወረ ሰው القرآن ቁርአንን وراءه ከጀርባው وإذا استدل ማስረጃ ደግሞ ሲያደርግ يقول ይላል قال አለ الأخطل አኽጠል አለ ይላል። አሁን አላህ ካለ ወደ ዝርዝሩ እንይ። በዚህ ቤት ላይ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ መናገር የፈለገው ምንድን ነው? አንድን እነዛ የቢድዓ ሰዎችን እነሱ የሚጓዙበትን መንገድን እየነገረን ነው። ከዚህ በፊትም እንዳነሳነው አህሉ ሱነቲ ወልጀማዓ የረሱሉ ሰለላሁ ዐለይሂ ወሰለም መንገድ የሚከተሉት ሰዎች ስለ አቂዳ የሚጠይቁ ከሆነ ማስረጃ ከቁርአንና ከሐዲስ የሚያመጡት ብያለሁ። የሆነ ነገር ሲያወሩ በዚህ ጉዳይ ላይ ቁርአን ምን አለ ይላሉ። በዚህ ጉዳይ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ብሎ ነው ጠይቆ ያን ነገር የሚናገረው የሚያወራው የሚያምንበት። ግን የቢድዓ ሰዎች ደግሞ ተቃራኒ ናቸው። በግልጽ የመጣውን የቁርአንን አንቀጽን በግልጽ የመጣን የረሱል ሰለላሁ ዐለይሂ ወሰለም አሐዲስን ወደ ላይ ተውና ለዛ ጀርባቸውን ይሰጡና ማስረጃ ደግሞ የአንድ የራሳቸውን ሰውን እንደ ማስረጃ ይጠቀማሉ። ለዛ ነው ቁብሐን ጥፋት ይገባቸው የተወገዙ ይሆኑ لمن نبذ የወረወረ القرآن ቁርአንን وراءه ከጀርባው وإذا استدل ማስረጃ ደግሞ ሲያደርግ يقول ይላል قال الأخطل። አኽጠል የሚባል አንድ ነስራኒ ነበር። ካፊር ነው፣ ነስራኒ ነው፣ ሻዒር ነው፣ ገጣሚ ነበር። ስሙ ግያስ አተግለቢ ይባላል። ነስራኒ ነው፣ ካፊር ነው። እነሱ ታዲያ ቢድዓ ሰዎች በግልጽ የመጣውን የቁርአን አያን በመተው በግልጽ የመጣውን የረሱሉን ዓለይሂ ሰላቱ ወሰላም አሐዲስ በመተው የሆነ ነገር ሲያወሩ እንደዚህ አይነት የካፊር የሆነ ገጣሚን ንግግርን እንደ ማስረጃ ይጠቀማሉ። በተለይ ደግሞ ሁለት ትላልቅ የአቂዳ ነጥቦች ላይ አንደኛው መስአለቱል ኢስቲዋ ነው። አላህ ከዓርሽ በላይ ሆነ የሚለውን በቁርአን ላይ በግልጽ የመጣውን ረሱል ሰለላሁ ዐለይሂ ወሰለም ብዙ ቦታ በንግግራቸው የነገሩን በግልጽ የወጣውን የረሱል ሰለላሁ ዐለይሂ ወሰለምን አሐዲስን በመተው ስለ ኢስቲዋ ሲያወሩበት አይ እስተዋ የተፈለገበት እስተውላ ነው ይላሉ። ግልጽ የመጣውን የቁርአን አይ በመቀየር ነው። እስተውላ ማለት እኮ ከሆነ አካል ጋር ተፎካክሮ በማሸነፍ ያን ቦታ ከያዘ ነው እስተውላ የሚባለው። ማስረጃ ከየት አመጣችሁ ስንላቸው አንድ ነስራኒ የሆነ ሰው ገጣሚ የእሱን ግጥምን ይወስዱና ይጠቀማሉ። ምን ይላሉ? ለምሳሌ قد استوى بشر على العراق من غير سيف أو دم محراق ይላል። ይሄ ንግግር ነው የሚያመጡት እነሱ። ይሄ ንግግር ያመጣሉ። አስል ይሄ ማን ያለው የሚለው ራሱ ዑለሞች መካከል ሰፊ ንግግር አለ። ሁለተኛ ነገር ደግሞ ይሄ ግጥም እንደ ማስረጃ አይሆንም። ለምን? በግልጽ የመጣ በቁርአን የመጣ አንቀጾች አሉ። ከረሱል ሰለላሁ ዐለይሂ ወሰለም የመጡ ብዙ አህዲሶች ስላሉ እነሱ የሚሉት ብሽር የሚባለው ሰውዬ ኢራቅን ተቆጣጠራት ምንም ሰይፍን ሳይመዝ ደምን ምንም ሳያፈስ ይላል። ይሄ ንግግር አስለን ውድቅ ነው። እነሱ አላህን ከማይሆን ነገር እናጠራለን በማለት ግን አላህን ደግሞ ከፍጡራኖች ጋር እያመሳሰሉ ይሄዳሉ። አህሉ ሱነት ወል ጀማዓ ሁሌ የሚጓዙት በቁርአንና በሐዲስ የመጣን የአላህ Subhanahu ወተዓላ ስሞችና ባህሪ የሚጠቅስ ነገር እንዳለ ይቀበላሉ። ከፍጡራኖች ጋር ሳያመሳስሉ አላህ ይገባኛል ያለውን ነገር ደግሞ ከሱ ሳያጠፉ። ለዚህ ነው አላህ ምን አለ? ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ አልበሲር። እሱ የሚመስል ምንም ነገር የለም። ወሁወ ሰሚዑ አልበሲር፣ የሚያዳምጥና የሚመለከት ጌታ ነው። ሲፈቱ ሰምዕና በሰርን ለአላህ Subhanahu Wa Ta'ala አስበትና ለሁ አረጋገጥንለት። እነሱ ግን ከአንዱ ለመሸሽ ሲሉ የማይሆን ነገር ውስጥ ይወድቃሉ። ይሄ ንግግር ማለት እኮ እነሱ እንደ ግጥም እንደ ማስረጃ ይጠቀሙበት። ይሄ ግጥም በውስጡ በጣም መጥፎ ንግግር ነው ያለው። በውስጡ እነሱ ካሰቡት የበለጠ መጥፎ ነገር ነው በውስጡ ይዞ ቁጭ ያለው። ለምን? አንደኛ ይሄ ግጥም አረቦች ይሄን ግጥምን ከነጭራሹ አያውቁትም። استوى የሚለው ቃል አረቦች የሚያውቁት علا وارتفع በዚህ ማዕና ነው የሚያውቁት። በ استولى በሚለው አያውቁትም። እንደዛ ደግሞ ማዕና استولى በሚለው ምን ተረጉሞ ከሆነ ይሄ የሚያስይዘን ምንድነው? አላህን የሚፎካከር ሌላ አካል አለ የሚለው ነው። ለምን እነሱ አሁን قد استوى بشر على العراق من غير سيف أو دم محراق የሚለው ብሽር የሚባሉን አንድ የሚፎካከር አካል ነበረ። ከዛ እሱ ደግሞ ያን ቦታ ተቆጣጠረው። ምንም ከሱ ጋር የሚፎካከሩ ሰዎችን ምንም ደም ሳያፈስ ሰይፍን ሳይመዝ ማለት ነው። ይሄ ደግሞ ከአላህ ጋር እንደዚህ ነገር ማድረግ አለብን የለብንም? አላህን የሚፎካከር ምንም ነገር የለምና እነሱ እንደዚህ የሚሉ ከሆነ አላህን ሌላ አካል የሚፎካከር አለ እያሉ እነሱ ሳይወዱ በግዳቸው እየተናገሩ ያሉት ይሄ ነው። ሁለተኛው ይሄ ቤት ራሱ በተለያየ ለፍዝ መጥቷል። ለምሳሌ بشر قد استولى على العراق የሚልም መጥቷል። ብዙ ተሕሪፍ በውስጡ ይዟል። በዚህ ጉዳይ ላይ ሙኽተሰር ሰዋዒቅ ከ306 ከ322 ማየት እንችላለን። وكذلك مجموع الفتاوى 16ኛው ሙጀለድ 403 እስከ 404 ያሉ ላይ ማየት እንችላለን። ሁለተኛ የቢድዓ ሰዎች ግልጽ የመጣ የቁርአን ሐዲስን በመተው በግጥም በራሳቸው የሚመቻቸውን ነገር እያመጡ ሲሳል የሚመልኩት መስአለት ከላም አላህ ጀለ ወዐላ እነሱ አይ ከላም አላህ የሚለው ማዕና አልቃኢሙ ቢነፍስ ይላሉ፣ ወለይሰ ቢሐርፊን ወሰውቲን ምናምን እያሉ ይናገራሉ። ያኒ አላህ አይናገርም ለማለት ሲያስተባብሉ ነው። በግልጽ አላህ እንደሚናገርም በቁርአን በሐዲስ መጥቷል። አላህ ተዓላ ሙሳን አናግሯል፣ ጅብሪልን አናግሯል፣ ወህይ ልከዋል። እነሱ አይ አላህ ሳይሆን የተናገረው ዛፉን የተናገረው ይላሉ፣ ወይም ደግሞ ጅብሪል የተናገረው ብሎ ታዊል ያደርጋሉ። ይሄን ደግሞ አንድ ከማይታወቅ ንግግርን በማምጣት እንደ ማስረጃ ይጠቀማሉ። إن الكلام لفي الفؤاد وإنما جعل اللسان على الفؤاد دليلا። ይሄን ግጥም እንደ ማስረጃ ያመጣል። በግልጽ በቁርአን ላይ የመጣውን በግልጽ ከረሱል ዓለይሂ ሰላቱ ወሰላም ሐዲስ የመጣውን አላህ Subhanahu Wa Ta'ala ሙሳ እንዳናገረው አላህ Subhanahu Wa Ta'ala የፈለገውን አካል እንደሚያናግር የመጣውን ነገር በመተው ታዊል ለማድረግ ሲሉ እንደዚያ ንግግር ያመጣሉ። ይሄ አስለን ይሄ ቤት ትክክልም አይደለም። አስለን ይሄ ቤት እነሱ አኽጠል የሚባል ሰው የተናገሩ ያሉ ቅድም እንዳልኳችሁ አኽጠል የሚባሉ ምንድነው? ነስራኒ ነው። ከዛ የአኽጠል እሱ የጻፋቸው ግጥም መጽሐፎች ላይ ተመለስ ስናይ ደግሞ ይሄ ንግግር አናገኘው። ከዛም አልፎ ደግሞ በሌላ ዘገባ እንደመጣው ራሱ ይሄ ራሱ ኢነል ከላም የሚለው ራሱ ኢነል በያን ለፊል ፉአድ የሚል ነው የመጣው። ይሄ እንደ ጥሩ ሊሆን ይችላል። ለምን ሌላኛው ነገር ደግሞ አስለን ይሄ ንግግር የተናገሩ ነስራኒ ነው ካልን እነዛ ካፊሮች እኮ የዒሳን ንግግርን የቀየሩ ሰዎች ናቸው። እንዴት እንደማስረጃኛ መጠቀም እንችላለን? ኢዘን ይሄም የባጢል ሰዎች ሁሌ የሚናገሩት ነገር ነው። ለዛ ነው ኢብኑ ቀይም ረሂመሁላሁ ተዓላ ሙኽተሰር ሰዋኢቅ የሚለው ኪታባቸው ላይ 306 322 ሰፍሐ ላይ ሲያወሩ የዚህኛውን ቤትን እየጠቀሱ ምን ይላሉ? لا يدرى من قائله وليس في دواوين العرب وأشعارهم التي يرجع إليها ይላል። ይሄን ግጥሞቹ እነሱ የሚያመጡት ነገር ካመጣ በኋላ لا يدرى አይታወቅም፣ من قائله ይሄን ንግግር ማን እንደተናገረ ራሱ አይታወቅም። وليس አይደለም في دواوين العرب ከደዋዊን ማለት የተለያዩ ጽሁፎች የሚሰበሰብበት መጽሐፎች ማለት ነው። በእነዛ ውስጥም የለም የአረቦች የሚታወቅ አይደለም። ወአሽዓሪም የነሱ ግጥም የሚጻፍበትን ቦታ ውስጥ አይታወቅም። التي يرجع إليها ወደዛ የምንመለስበት አስፈላጊ ከሆነ ይላል። ኢዘን ይሄ ውድቅ የሆነ ንግግር ነው። አላህ ደግሞ በግልጽ እንደሚናገርም አላህ Subhanahu Wa Ta'ala በግልጽ በቁርአንም ተናግሮ አላህ ከዓርሽ በላይ እንደሆነ የተናገረበት አለ። ግን እነዚህ የባጢል ሰዎች በግልጽ የመጣውን የረሱል ሰለላሁ ዐለይሂ ወሰለም ሐዲስን በግልጽ የመጣውን ቁርአን ላይ የመጣውን ነገር ያስተባብራሉ። አላህ በግልጽ ተናግሯል። في ሱረት መርየም 52ኛው አያ ላይ وناديناه من جانب الطور الأيمن وقربناه نجيا ስለ ሙሳ እያወራ እንደጠራው አላህ ተዓላ ራሱ እንደጠራው በግልጽ የተናገረው ነገር አለ ማለት እና እነዚህ የባጥል ሰዎች በግልጽ የመጣውን የቁርአን አያን በመተው፣ በግልጽ የመጣው የረሱል ሐዲስን በመተው እንደዚህ የማይታወቁ ገጣሚዎች ንግግር እያመጣ እንደ ማስረጃ ይጠቀማል። ይሄን ለማሳየት ነው ሼክ ኡሳማ ኢብኑ ተይሚያ ረሂመሁላሁ ተዓላ ይሄን ቤት ያመጣው ማለት ነው። ኢንሻአላህ የዛሬ ትምህርታችንን ከመዝጋታችን በፊት እንደተለመደው ቤቱን አብረን እንልና እንሰነባበታለን ማለት ነው። አብረን እንበል። قبحا لمن نبذ القرآن وراءه، قبحا لمن نبذ القرآن وراءه، قبحا لمن نبذ القرآن وراءه، وإذا استدل يقول قال الأخطل، وإذا استدل يقول قال الأخطل، وإذا استدل يقول قال الأخطل። የዛሬ ትምህርታችን ይመስላል። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
قبحا لمن نبذ القرآن وراءه، وإذا استدل يقول قال الأخطل. قبحا لمن نبذ القرآن وراءه، وإذا استدل يقول قال الأخطل. قبحا لمن نبذ القرآن وراءه، وإذا استدل يقول قال الأخطل. قبحا لمن نبذ القرآن وراءه، وإذا استدل يقول قال الأخطل. قبحا لمن نبذ القرآن وراءه، وإذا استدل يقول قال الأخطل.